በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ክርስቲያኖች ወገኖቼ፣ ከሁሉ በፊት የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ መልስ ለመስጠት ወደ እናንተ ስለተመጣን ሁላችሁም ትከታተሉት ዘንድ እግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥያቄ እኔም ጠያቂ ነው። ኢየሱስ ጌታ መጽሐፍ ቅዱስ ማስረጃ ጋር እግዚአብሔር አምላክ ጾታ አለው ወይ? አባታችን ይቅርታ እየጠየቅኩ ይህን ጥያቄ በአስቸኳይ ይመለስ ዘንድ እጠይቃለሁ፣ ይመለስልኝ ዘንድ እጠይቃለሁ ይላል። እግዚአብሔር ጾታ አለው ወይ ነው ጥያቄው። ቀጥ ብሎ ተስተካክሎ የተጠየቀ ጥያቄ አለ አይደለም። እኔም ተጠያቂ ነኝ ነው ለማለት ነው። ጌታ ኢየሱስ ይላል መጽሐፍ ቅዱስ ማስረጃ ብሎ ይህንን ሐሳብ አንጠልጥሎ ገላጭ የሆነ ቃላት ሳያሳርፍበት ወይም ደግሞ በቃል ሳይደመድም ወደ ታች ደግሞ ወረድ ብሎ እግዚአብሔር አምላክ ጾታ አለው ወይ ነው። ይሄ ነው ግልጽ የሆነው ይሄ ነው። እንግዲህ አሁን በዚህ ጥያቄ ላይ መልስ የሚሆን ነገር ከመናገሬ በፊት አሁን ሁላችሁም ምናልባት እድል ገጥሟችሁ ይህንን ጥያቄ ያያችሁና አሁንም የምሰጠውን ማብራሪያ የምትሰሙ ሰዎች እንደው ይሄ አሁን በየትኛውም መንፈሳዊ አስተሳሰብ ውስጥ ብናስበው የእኛ ችግር ሊሆን የሚችል አይደለም። ጥያቄ ሊሆን አይችልም። ምንድነው? ብዙ ሰዎች ቁጭ ሲሉ ስራ ሲፈቱ እንደው አንዳንዶቹ ደግሞ እንደው ምንድነው የሚባል አለ፣ እንደው ስራ ስፈታ ልጄን ላፋታ የሚል አባባል እንዳለ ሁሉ እንደው አንዳንድ ጊዜ የሚገባንን የምድሩን ዕለት ዕለት አብሮ ከኛው ጋር ያለውን የምናውቀውን ነገር በዚሁ በተለመደ የድፍረት አፋችን መነጋገር ሲገባን ወደ እግዚአብሔር፣ ወደ ነገረ መለኮት፣ ወደ ዶግማ፣ ወደ ሃይማኖት፣ ወደ ቀኖና ገብተን በሌለንበት ባልዋልንበት ደግሞ ሜዳ ላይ እየተፎጋገርን ማለት ነው፣ እየተበሻሸቅን የምናነሳቸው ነጥቦች ይኖራሉና ይሄ ተገቢ አይደለም እንጂ አሁን እስካሁን እኔ ያለው የሚል መናፍቅ በምድር ላይ የሰይጣን አገልጋይ ሆኖ የሰይጣን የስራው መልእክተኛ ሆኖ የተገለጠ ብዙ እሳት የላሰ መናፍቅ ተፈጥሮ ያውቃል። እንግዲህ በስም የሚታወቁት ያው የምንፍቅና መስራች የሆኑት እነ አርዮስ፣ እነ ሰባልዮስ፣ እነ ንስጥሮስ፣ እነ መቅዶንዮስ ናቸው። በመንፈስ ብዙ ልጆች ወልደው እስከ ዘመናችን ደግሞ እነሱስ ባይሆን በፍልስፍናውም ዓለም ይሁን በነገረ መለኮቱም ስህተትም እንኳን ቢሆን የሚያደናግሩበት ኃይለ ቃል ጠቅሰው ነው። ዛሬ ደግሞ ባዶ አፍ የያዙ ዝም ብለው በእብደት መንፈስ የሚለፈልፉ በየሜዳው የእግዚአብሔርን ስም በከንቱ የሚያብጠለጥሉ መናፍቃን በበዙበት ዘመንም እግዚአብሔር ወንድ ነው ወይ ሴት ነው አላለውም ብለው አያውቁም። እና ምን አደከመን ብለን ነው የጠየቁን ጠያቂያችን እንዲህ ስንል ይሄም ራሱን ማብራሪያችሁ ትምህርት ይሆናችሁ ዘንድ እንጂ ጠያቂያችን ልክ ናቸው። ጠያቂያችን ልክ ናቸው። በውስጣቸው የታሰበ ነገር ከሆነ አፍ አውጥተው ከሰው ጋር እየተጨቃጨቁበት ከሆነ እንግዲህ የተሻለ ምክርና ለዚህ ነገር ለአንዴና ለመጨረሻ መልስ የሚሆነኝ ነገር አገኛለሁ ብሎ ወደሚያውቅ ሰው ወዳመኑበት ወደ ቤተ ክርስቲያን አስተማሪ ቀርቦ መጠየቅ እጅግ የሚያስደንቅ እንጂ የሚያስነቅፍ እንዳልሆነ ደግሞ መታወቅ አለበት። እንደ አጠቃላይ ግን ይህን ብዙ ሰዎች ምክንያቱም ተጠይቄ ብለዋል። አሁን አባላችን እንዳሉት በሆነ አጋጣሚ ብቻ ሰዎች እንዲሁ ስራ ሲፈቱ ተገቢ ያልሆነ እዚያ ቦታ ላይም የእግዚአብሔርን ስም ጠርተን ራሱ መነጋገር በማይገባን ደረጃ አንስተን በንግግር ብቻ ነገሮችን እያሰፋን ድፍረቶችን ሁሉ እያሳደግን የምንመጣበት አጋጣሚ ስለሆነ ይሄ ተገቢ እንዳልሆነ በእንዲህ አይነት ሁኔታ የሚያጋጥሙን ሰዎችም ተው ይቅርባችሁ። እኛ ባቻችን በደረጃችን ብዙ እንደፈለገን መብት ሆኖ የምናብጠለጥላቸው፣ ከፍ ዝቅ የምናደርጋቸው፣ የምንሳለቅባቸው የእነሱን የእግራቸውን ትቢያ እንኳን ያክል ምንም አይነት ማንነት ሳይኖረን በጣም ጀግና የሆኑትን፣ በጣም ዓለምን ያንቀጠቀጡትን፣ እንደው በማንኛውም ደረጃ መቼስ ኃላፊ ቢሆንም ጠፊ ቢሆንም በዚህ በምድሩ ላይ በስልጣን፣ በሀብት፣ በእውቀት የሚበልጡን ሰዎችን ቁጭ ብለን ሰማይ ብልጭ ቢል በስማም የሚል እንኳን አንደበት ሳይኖረን የምናሽቋጥጥ፣ በክርስትና ሕይወቱም በስንት እጥፍ ቢያንስ ኃጢአተኛ ቢሆኑም እኛ የምናውቅባቸው ጥፋትም ቢኖርም እንኳን በስንት እጥፍ እኛን የተሻሉ እንደሆኑ ጠዋት ማታ በእግዚአብሔር ፊት ሳይርቁ ከእሱ ጋር ተጣብቀው የሚኖሩ ሰዎችን እንዲሁ እኛ በባዶነት ቁጭ ብለን ስራ ከፈታን አይቀር እነሱን ማብጠልጠል በዚህ የምንጸድቅ ይመስል ማለት ነው። ምንም የምናተርፈውን ነገር ሳይኖረን ማለት ነው። ዝም በድፍረት እንዲህ የምናደርግ ልማድ ያለብን ሰዎች በጣም ብዙዎች ስለሆነን ይሄ ነገር በተለይ በእግዚአብሔር ቃል እንደው ስጋዊ ስራ የሚሰራበት ቤት፣ የደራ ገበያ እስከሚመስል በመጠጥ ቤት፣ ከእርሳችን ሆዳችን በምንሞላበት ቤት ያለ ቦታው የእግዚአብሔርን ስም እያነሱ እንዲህ ነው እንዲህ ነው እንዲህ ብሎ ሁላችንም እውነት ሳይኖረን እርግጠኞች ሳንሆን ሁሉ የበለጠ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ እነዚህ ደፋሮቹ መናፍቃን እግዚአብሔርን ከሚደፍሩት በላይ እኛ ደግሞ በማይሆን መንገድ እነሱ ባመጡት ክፍተት ገብተን እዚያ የእግዚአብሔርን ስም በከንቱ በማይገባ ቦታና በማይገቡ ሰዎች እናሰድባለን። ስለ እናንተ ነውረኞች ወይም ደግሞ ስለ እናንተ ጥፋት፣ ስለ እናንተ ድካም የእግዚአብሔር ስም ይሰድባልና ጥንቃቄ ያስፈልጋል ይላል እግዚአብሔር ቃል። እንግዲህ ወደዚህ ስንገባ እግዚአብሔር መቼስ በመጽሐፍ ቅዱስ ማን እንደሆነ አውቀነዋል። እግዚአብሔር አለች የሚል ነገር ሰምተን አናውቅም። ለእግዚአብሔር በመሰረቱ ከተፈጥሮ ፍጡር አይደለም። እግዚአብሔር በባህሪው ፈጣሪ ነው። ስለዚህ ጾታም አይነገርለትም። ሴት ወንድ ብሎ መናገር ማሰብ ራሱ የማይመረመረውን አምላክ ረቂቁን አምላክ ዝም ብለን እኮ የእግዚአብሔርን ስራ ትንሹን ነገር እሱን እንኳን የሚታየው የሚዳሰሰውን እንኳን ማወቅም ማየትም መገንዘብም መዳሰስም ሁሉ ተስኖን በጨለማ ውስጥ እንደሚድበሰበስ ሰው ሆነን ነው የእሱን የፈጣሪን ሕልውናና የፈጣሪን ባህሪ ደግሞ ለመመርመር ምንም ስለማይቻል የሰው ልጅ ምን ይሁን የተባለው እጹብ ድንቅ ይበል ነው። እዚህ እግዚአብሔር አለ ይላል፣ አለ ነው የሚለን፣ አለች የሚል ነገር አይግደን። እግዚአብሔር በባህሪው የሚገለጽበት የራሱ መታወቂያ አለው። እኛ ራሳችን ሰዎች እግዚአብሔር የባህሪው መገለጫዎች ነው። ፍጥረታት ሁሉ በየወገናቸው ማለት ነው። ከጥንት ጀምሮ ታይቶ የማያውቀው እግዚአብሔር ማንም አናግሮት፣ ማንም በእጁ ዳሶት፣ ማንም በዓይኑ አይቶት፣ ማንም ተናግሮት የሚያውቅ አምላክ እግዚአብሔር በፍጥረቱ በሰራው ስራ እጹብ ድንቅ በሚያስብለው በስነ ፍጥረቱ ለፍጥረቱ ለኛ ታወቀ። ለኛ እውነት እኛ ራሳችን እግዚአብሔር እንደፈጠረን የኛ አምላክ እሱ እንደሆነ እኛው ራሳችን ምስክሮች ነን። እኛው ለራሳችንም ትምህርቶች ነን ማለት ነው። ከዚህ አንጻር እግዚአብሔር አለ ወይም በሶስትነት ምንድን ነው የሚለው? ሰውን ባሪያችን በምሳሌያችን እንፍጠር አለ። ማን? እግዚአብሔር። ከአንድ በላይ አድርጎ የሶስትነትን ነገር አለ። በኦሪት ዘፍጥረት ምዕራፍ 11 ኑ እንውረድ አለ እግዚአብሔር። በዚያ በኃጢአት የተባበሩትን ከለዳውያንን ማለት ነው። በንጉሱ በናምሩድ አማካኝነት በእግዚአብሔር ላይ አምፀው የኃጢአት ግንብ የገነቡትን ስራቸውንም ሐሳባቸውንም ሁሉ እናፈራርሰው እንደበላልቀው ኑ ብሎ እግዚአብሔር በአንድነትም በሶስትነትም ራሱ ይናገራል። በብዙ እግዚአብሔር እንዲህ አለ ይላል የነቢዩ ቃል። ሁሉም ነቢያት እንዲህ ይላል። ሐዋርያትም ቢሆን ጌታ ኢየሱስ እንዲህ አለ።
የእግዚአብሔር ልጅ እንዲህ አለ። እሱም ራሱ እንዲህ ነው። እኔ እግዚአብሔር በወንድ አንቀጽ ነው ራሱን አስገብቶ ማለት ነው። ስለዚህ ይህን ያህል ይሄ የሃይማኖት ጥያቄ ሆኖ እስካሁን ድረስ እንደው የሚገርማችሁ ነገር መጻሕፍትን ሁሉ በክፋታቸው የሞሉ መናፍቃን ከሚያመጡት ክደት ሁሉ እግዚአብሔር ወንድ ነው ሴት ነው ብለው ጠይቀው አያውቁም። እንደው የሚገርመው ነገር ይሄ ነው። እንግዲህ አሁን ይሄ አዲስ ፍልስፍና ነው ማለት ነው። ለመላእክት እንኳን ጾታ የላቸው። ለመላእክት ጾታ የላቸውም። ግን ሳምንተራቸው ሁልጊዜ የሚገለጹት በሴት መልክ መላእክት ተገልጸውልን አያውቁም። ንጉሥ መስለው፣ የጦር ሰራዊት አዛዥ መስለው፣ ወታደር መስለው፣ ሽማግሌ መስለው፣ ወጣት መስለው በዚህ ግርማና በዚህ አርአያ ነው መላእክት የሚገለጹና ግን ጾታ ወንድ ናቸው ሴት ናቸው በስነ ተዋልዶ የሚመጣ ነገር ነው አንዴ የሚባለው። በቃ በሴትና በወንድ በደማዊት ነፍስ የሚንቀሳቀሱ አራዊት እንስሳትና በከበረችው ነፍስና በአራቱ ባህርያተ ሥጋ በእግዚአብሔር አርአያና ምሳሌ የተፈጠረው የሰው ልጅ ብቻ ነው ጾታ ያለው እና እንስሳት ነው። ይሄ በስነ ተዋልዶ የምንባዛበት ነገርም የታወቀ ነው። ምድራዊ ነው፣ ደካማ የሚዳስ ጥፋት ሁሉ የሚያጋጥመው ለብዙ መከራ ሁሉ የተዳረገ ሕይወት ያለው ይሄ የምድሩ ስነ ፍጥረት ሰውና ሌሎቹም በደማዊት ነፍስ የሚንቀሳቀሱ ነው፣ የዱር አራዊትም የቤት እንስሳትም። ስለዚህ እንደው ባጭሩ ይህን ያህል እንዲሉ ነው። ወደ መጽሐፍ ቅዱስ ቀርበን ብዙ ማስረጃዎች እንዲህ ነው እንዲህ ነው ማለትም አያስፈልግም። እኔ እንግዲህ ከጠያቂያችን ጥያቄ ውስጥ መልስ ያስፈልገዋል ብዬ የተረዳሁት እግዚአብሔር አምላክ ጾታ አለው የሚለው እንጂ ወደ ላይ ደግሞ ያለው ያልተስተካከለ ስለሆነ ከዚህ ውጭ ሌላ ሀሳብ ኑሮት በጣም ይበልጥ ከኛ ጋር ተነጋግረው መረዳት የፈለጉትን ነገር ካለ ሁሌ ለወገኖች ለወዳጆቻችን በምናቆያችሁ የውስጥ መስመር አግኝተው ሊያነጋግሩ ይችላሉ። የመከረን ያስተማረን እግዚአብሔር የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።